ብዙ ገጽ ያለው ነው። አንዱ ለሌላው በሚሰጥ ወይም በሚያቀርበው አገልግሎት ወይም ድጋፍ ሊገለጽ ይችላል። አገልግሎት አሰጣጥን በተመለከተ እንደ ኮሚኒኬሽን ጽሕፈት ቤት በወረዳው ባሉ ተቋሞች ውስጥ የሚሰጡ አገልግሎቶችን፣ ተገልጋዮችን እንዲሁም አገልግሎት ሰጪ ተቋማትን መጠይቅ በማዘጋጀት አስተያየቶችን ሰብስበናል። በዛም መሰረት በቀረቡት በተሰጡት አስተያየቶች መሰረት የፊት ለፊት ገጽ መድረክ የንጤቅ መድረክ አዘጋጅተናል። በዚህም የሚመለከታቸው የሴክተር አመራሮች ከተገልጋይ ለቀረቡ ጥያቄዎች ምላሽ የሰጡበት አግባብ አለ። በዛሬው ዕለትም የተቋሙ አገልግሎት አሰጣጥ እንዴት ይታያል? አገልግሎት ሰጪና አገልግሎት ተቀባይ ሚናው ምን መሆን አለበት? ወረዳው ምቹ ሁኔታ ለአገልግሎት ተጠቃሚው ለአገልግሎት ሰጪው ምቹ ሁኔታ እንዲሆን ወረዳው አስተዳደር የሰራው ስራ ምን ይመስላል? አገልግሎቱን ለማሻሻል የወረዳው አስተዳደር አገልግሎቱን ለማዘመን ለማሻሻል የሰራው ስራ ምን ይመስላል የሚለውን በተመለከተ የወረዳውን ነዋሪዎች መጠይቅ አዘጋጅተን ጠይቀናል። የሰጡንን ምላሽ ይህንን ይመስላል።
ስሜ ወይዘሮ አረጋሽ አንዱ እባላለሁኝ። የየካ ክፍለ ከተማ የወረዳ 6 ሰራተኛም ነኝ ነዋሪም ነኝ። አገልግሎት አሰጣጡ ቆንጆ ነው። በመሰረቱ ጥሩ ነው። ጥሩም እየተስተናገደ ነው እና በተለይ ወሳኝ ኩነት አሁን ጥሩ ነው። በተለይ አሁን ለማውጣት የልጆች ልደት ካርድ ምናምን ለማውጣት በፊት በጣም ግፊያ ነበረ። አሁን ጥሩ ነው። በትኬት በእንትን ሆነ በማሽን እና ጥሩ ጥሩ ነው። አገልግሎት ተቀባዩ ከሰጪ ልንጀምር፣ ሰጪው አገልግሎት ሰጪውን የሚመጣ አገልግሎት ተቀባይ በደንብ በትህትና ማናገር እና የሚያስፈልጉ ነገሮችን በደንብ ማስረዳት። አሁን ዶክሜንቶች አሉ፣ አሟልቶ የሚመጣ ነገር በደንብ አስረድቶ ያንን ይዞ እንዲመጣ ማድረግ። አሁን አንዳንዱ ምንም document ይዞ ሳይመጣ ይህን ፈጽሙልኝ የሚሉ አሉ። ያ አንዳንዶቹ ያለመረዳት ነው። አንዳንዶቹ ደግሞ በቸልተኝነትም ስለሆነ እነዛ ደግሞ ቸልተኝነት ሆኖ hot ሆኖ ተናዶ ሲመጡ አገልግሎት ደግሞ ሰጪው በትዕግስት ማስረዳትና customer ኡ በደንብ መሸኘት አለበት።
ስሜ ተክሌ ለገሰ ይባላል። አዋሬ አካባቢ የዚህ ወረዳ የምክር ቤት አባል ነው። የአገልግሎት አሰጣጡ መገለጫው በራሱ ባለው ውዝግብ መሆን ይችላል። ከጥሩ ነገር መጀመር ይችላል፣ ከመጥፎ ነገር መጀመር ይችላል። ለምሳሌ መታወቂያ ጋር ብትሄጂ የመታወቂያ አሰጣጡ ጠንካራ የሆኑ ሰዎች ቢሮ ውስጥ ተመድበዋል። ግን አሁንም ችግሩ አልተፈታም። ችግሩ ላይፈታ የቻለበትን ምክንያት እንደ ምክር ቤት ጠጋ ብለን ተመልክተናል። ያልተሟሉ ሰነዶች የሚያቀርቡ መታወቂያ የሚፈልጉ ሰዎች እንዳሉ እናውቃለን። የተሟላ ሰነዶችን አምጥተው መታወቂያ የማይሰጣቸው ሰዎች አሉ። ምክንያቱ ምንድነው? በእነዛ ሰዎች ላይ እርግጠኛ ያልሆነ የቢሮ ሰራተኛ ስላለ። በተረፈ ትክክለኛው መረጃ አቅርበው መታወቂያቸውን የሚወስዱ የክፍያም system ኡ በቴሌብር መሆኑ በጣም ከገንዘብ ጋር ያለውን ግንኙነት ይቀንሳልና ጥሩ ጥሩ መሻሻሎች አሉ። በአንዳንድ ቦታ ደግሞ የአገልግሎት አሰጣጥ ላይ ቅሬታ፣ ለምሳሌ እንደ ምክር ቤት አባልም ስለሆነን የሚያቀርቡልን አንዳንድ ቅሬታዎች አሉ። ለምሳሌ የተከራይ አከራይ ተከራይ ከወጣ በኋላ ክፍያውን ሲያቋርጡ የሚናገሩት ነገር አለ። አቋርጠናልና ይቋረጥልን ሲሉ ተከራይ አምጡ የሚል የቢሮ ሰው አለ። ተከራዩ ሄዷል። እሱ ቅሬታውን አላቀረበም። እሱን ተክቶ ቅሬታ የሚያቀርብ የቢሮ ሰው መኖር የለበትም የሚል ነገር አለ። እሱንም እኛ እንደግፋለን። በተረፈ ግን በአብዛኛው የወረዳው ግቢና አሰራሩ ለመቀየር የሚደረገው ትልቅ ጥረት ሳናደንቅ አናልፍም። የሚታዩ ጥሩ ነገሮች ስለሆኑ ማለት ነው። እንደ ምክር ቤት አባል ጥሩ ነገሮችን እናበረታታለን፣ መጥፎ ነገሮችንም ስለምናወራ ሁለቱንም ጎን ለጎን አናያቸውም። ያኛው ለይተን እኛ focus የምናደርገው ስህተት ላይ ነው፣ እንከን ላይ ነው። ምክንያቱም ጥሩ ነገሩ ግዴታውን መንግስት ግዴታውን እየተወጣ ስለሆነ ማለት ነው። ትንንሽ ነገሮችን ግን ከመንግስት ፖሊሲም ውጪ የቢሮ ሰራተኞች የሚያበላሹት አለ። እሱን እናርማለን፣ እናስተካክላለን፣ ከእነሱ ጎን አብረን እንሰራለን ማለት ነው። ግን አገልግሎት ሰጪ ቁጥሩ ከማነሱ የተነሳ ትንሽ መንገራገጮች አይተናል። ያንን እንደ ብዙ እንከን አንቆጥረውም፣ የሰው ኃይል ስላነሰ ማለት ነው። ያንን የሰው ኃይል ግን መጨመር አለበት ነው። ባጀቱም አሁን ለምሳሌ ከየካ ክፍለ ከተማ አነስተኛ ባጀት የሚመደብለት ወረዳ 6 እንደሆነ መረጃው አለ። አሁን ተሻሽሎ እንደሆነ አላውቅም። ስለዚህ ያ የሆነበት ምክንያት ምንድን ነው? ያለው የሰው ኃይል አነስተኛ ስለሆነ ነው። ባላቸው የሰው ኃይል መጠን ስለሆነ ባጀት የሚለቀቅላቸው ያንን ከጨመሩና ስራው ከተሳለጠ ጥሩ ነገር ይገኛል ብዬ አስባለሁ። ሰራተኞች ትንሽ ናቸው፣ ተገልጋዩ ብዙ ነው።
ስለዚህ ያንን ለምሳሌ አንዳንድ ገቢዎች በ alphabet ለይተውታል። የሚመጡ ሰዎችን በዚህ በዚህ እናስተናግዳለን የሚል ማለት ነው። ይህ ቢወሰድና በ alphabet ሰዎች ቢስተናገዱ ወረፋውን ይቀንሳል ብዬ አስባለሁ። በተረፈ በአብዛኛው አሪፍ ለውጥ እያየን ነው። ተጨባጭ ነገር ነው ብዬ አስባለሁ።
ስሜ ዘነበች አተጉ እባላለሁ። የመጣሁት ያው ከወረዳ 6 ብሎክ ቀጠና 4 ብሎክ 2። የወረዳ 6 የተቋሙ አገልግሎት ሁኔታ አሁን ላይ ጠንከር ባለ መልኩ ራሱን በማደስ፣ ማለትም የውስጥ የነበሩ ችግሮችን በመቅረፍ አሁን ላይ ጥሩ አገልግሎት እያገኘን ነው። እንደ ተገልጋይም ሆኜ መጥቼም ስላየሁት የነበሩ ችግሮችን ስንጠይቅ ፊት ለፊት ላይ በመቅረብ ያሉ ክፍተቶችን እየታረመ አሁን ላይ ጥሩ ነው። ድሮ መታወቂያ ለማግኘት ሌሊት 11 ሰዓት መጥተን ወረፋ እንይዝ ነበር። ቀለል ባለ ዘዴ አሁን ግን ጥሩ ነገር እያገኘን በጊዜ ተስተናግደን የምንሄድበት ነገር እየተፈጠረ ነው። ችግሩ የሚፈጠረው እኛው ጋር ነው። ነዋሪው ምን ምን ይዞ መምጣት እንዳለበት አያውቅም። ውስጥ ደግሞ ያሉት ልክ ተራው ደርሶ ሲገባ ይሄን ይሄን አሟልተካል ወይ ሲባል ያ ክፍተት ይፈጥራል። ከእንደገና ቤቱ ሄዶ ደግሞ ተመልሶ ሲመጣ ሌላ ወረፋ መያዝ ሊፈጠር ነው። መጀመሪያ ተገልጋዩ ከቤቱ ሳይመጣ በፊት፣ ከወረፋው በፊት መጥቶ ያለውን information ምን ምንድን ነው፣ የአንድ መታወቂያ ለማውጣት ምን ምንድን ነው ማዘጋጀት ያለብኝ፣ ምንድን ነው የሚጠበቀው ከኔ የሚለውን አሟልቶ ቢመጣ የመመላለስ ሂደቱን ይቀንሰዋል። አንድ ያ ነው። በራሴም ጉድለቷን ስላየኋት ነው። ለምሳሌ የሙት ሰርተፍኬት ፈልገን ግን ለካ ከእድር ተጽፎ መምጣት ነበረበት ከሌላ ቦታ ከተቀበሩበት። ያንን ሳንይዝ እዚህ መምጣታችን ለ2 ቀንና ለ3 ቀን ነገሮች እንዲጓተቱ አደረገ። መጀመሪያ መተን ጠይቀን ቢሆን ኖሮ ግን ያው በአንድ ቀን አልቆልን እንሄድ ነበር።
ሌላው ደግሞ ምንድነው፣ ወረዳው ማለት ለአገልግሎት ሰጪው ለተገልጋዩ ምቹ እንዲሆን ከማስቻል አንጻር የወረዳው አስተዳደር ምን ይመስላል ትያለሽ?
ጥሩ አቋም ላይ ነው ያለው። አሁን ያማረች ግቢዋን እንዳየሻት እስከ ውጭ እስከ ውስጥ፣ በፊትም ወረዳ 6 ትንሽ ራሱን ያስተካከለ ነው። ብዙ ስራዎች ተሰርተዋል። እኔ አሁን የእናንተም ኮሚኒኬሽን ቢሮ የእንጠያየቅ ፕሮግራም የሚያዘጋጀው ለህብረተሰቡ ያለውን ጥያቄ ፊት ለፊት ዋና ስራ አስፈጻሚውን የሚሆን ሌሎችንም ያለበትም የትኛው ቢሮ ላይ ነው ጥያቄ ያለኝ የሚለውን፣ እቺ ነገር ብዙ ችግር እንቀርፋለች። ማንኛው ነው የሚያንገላታው፣ ማንኛው ነው ደግሞ በጥሩ አስተናጋዱ ማህበረሰቡን የሚመልሰው የሚለውን መልስ እንዲያገኝ አድርጎታል። እዛ ጋር ቆሜ ስትጠይቂ ለካ የኔ ቢሮ ክፍተት አለበት ብሎ የአገልጋዩ ማህበረሰብ ራሱን እንዲፈትሽ ያደርገዋልና ጥሩ አቋም ላይ ያለው ለዚህ ነው ብዬ አምናለሁ።
እሺ፣ ስሜ ወንደሰን በቀለ የዚሁ ወረዳ 6 ነዋሪ ነኝ። የየካ ክፍለ ከተማ ወረዳ 6 ምክር ቤት የሰላምና ፍትህ ቋሚ ኮሚቴ ሰብሳቢ ነኝ። ወረዳችን ላይ ያለው አሁን ላይ የአገልግሎት አሰጣጡ በእርግጥ በፊት ከነበረው የተለያዩ ውስብስብ ነገሮች እንደየተቋሙ ቢለያይም አሁን ላይ ግን በተጨባጭ የምናየው እውነታ ምንድነው? በቴክኖሎጂ የተደገፈና ጥሩ ስራዎች እየተሰሩ አገልግሎቱን ለማዘመን የተጀመሩ ጅማሮች ራሱ ውጤታማ የሚሆኑ ናቸው። ማለትም በእርግጥ አንዱ ተቋም ከአንዱ ተቋም compete እያደረገ የሚሄድበት ቢሆንም አንዳንድ ነዋሪ ቅሬታ የሚያነሳባቸው ተቋማት አሉ። እነዛም ቢሆን አሁን ላይ ስናያቸው ቅሬታዎቻቸውን ተቀብለው የመፍታት ዝንባሌው ሰፋ እያለ በመምጣቱ ተገልጋይ እርካታ እያገኘበት የሚሄድበት ሁኔታ ነው የተፈጠረው። በተለይ ለዚህ ደግሞ እያንዳንዱ የተቋሙ ስራ አስፈጻሚዎች ከምንም በላይ ቅድሚያ የችግሩን ሁኔታ በመለየትና መሰራት ያለባትን ስራዎች በአግባቡ በመስራታቸው ውጤት የተገኘ ነው። ወረዳው ደግሞ እንደ ከተማችንም እንደ ክፍለ ከተማችንም በጣም በከተማነት ወይም ደግሞ በወረዳ ደረጃ smart ከሚባሉት ወረዳዎቻችን አንዱ ከመሆኑ አንጻር በ smart ወረዳ መጠበቅ ያለበት የአገልግሎት አሰጣጥ እንደ smart ነቱ መቀጠል ስላለበት ቴክኖሎጂ መሰረት ያደረጉ ስራዎች ናቸው እየተሰሩ ያሉት። በዚህ አሁን ላይ የነበረው ትርምስ እንደቀረ ነው እኔ የምረዳው። አሁን እንግዲህ አገልግሎት ሰጭና ተገልጋይ ምንድን ነው? አገልጋይ ምንጊዜም ተገልጋዩ ደንበኛው ነው። ደንበኛው ሲመጣ ከምንም በላይ ደንበኛው ተሳስቶም ይሁን በንጹህም ይምጣ ደንበኛ ደንበኛ ነው። ደንበኝነቱን ስለማይስት በመጣው ልክ የአገልግሎት ሰጪው በፍቅር፣ በክብር፣ በደስታ የመንግስት ያስቀመጠለትን የአገልግሎት ሰጪ ስታንዳርድን ጠብቆ ውጤታማ ስራዎችን መስራት ይጠበቅበታል። ምንጊዜም ተኮፍሶ ሳይሆን በስነ ስርዓት አስተናግዶ ያለውን የሰውየው የተገልጋዩን እርካታ ጠብቆ እየሰራ በሚሄድበት ሰዓት ላይ ዘመንን የምንለውን ነገር እንትን እናደርጋለን። ሌላው ተገልጋዩም ቢሆን በአንዳንድ በምልጃ መሄድ እንደሌለበት ነው። ለምሳሌ አንዳንድ ያላሟላቸው መረጃዎች በሚኖርበት ሰዓት ላይ ያንን ነገር ለማግኘት በሚል ባልሆነ አቅጣጫ ብልሹ አሰራርን ለሚያስከትል ሁኔታ ቀዳዳ በመፍጠር የሙስና ተግባር ምናምን መፈጸም ሊኖር ስለሚችል ከነዚህ ተገልጋዩም እንዲታቀብ፣ ተገልጋዩም ማሟላት ያለበትን መረጃዎች በሚገባ በተቀመጠለት መረጃዎችን መሰረት አሟልቶ ስራዎቹ የሚሰሩለትን ግልጋሎቱን አግኝቶ ተደስቶ የሚሄድበት ሁኔታ መፍጠር አለበት። አገልጋዩ ግን ምንጊዜም እንደ አንድ ወታደር ወታደር ሆኖ ጠብቆ በፍቅር፣ በክብር፣ በጥሩ ዲሲፕሊን፣ በስራን ስታንዳርድ ባልሳተ መንገድ ማስተናገድ ግድ ይላል። ያው እንግዲህ ቅድም መግቢያ ላይ ተናግሬያለሁ። የኛ ወረዳ እንደ የካ ወረዳ 6 smart ነው ስንል ምቹ ሁኔታ በመኖሩ ነው። ለምሳሌ ህንፃው ባለ ሁለት የህንፃ ባለቤት ነው። በእያንዳንዱ ቢሮ ውስጥ ተገልጋይ ሲመጣ ቆሞ ሳይሆን ግብአቶች ተሟልተውለት ሙሉ ለሙሉ ቁጭ ብሎ የሚስተናገድበት መንገድ የተፈጠረበት ሁኔታ ነው። በእርግጥ አንዳንድ ተቋማት ላይ የምናየው ምንድን ነው? የተሟላ የቴክኖሎጂ ግብአቶች ይጎላሉ። ለምሳሌ ኮምፒውተር የመሳሰሉት ነገሮች ተሟልተው ያለመገኘት፣ የኔትወርክ መቆራረጥ፣ እነዚህ የመሳሰሉት ላይ ቅሬታ ሊያስነሳ የሚችሉ ነገሮች ስለሚፈጠሩ እሱን ወረዳው ይህንን ወስዶ የማስተካከል ስራዎች መስራት አለበት።